ናችሁ? ደህና አደራችሁ ወይ? ለምን ደህና አደራችሁ እንዳልኩ አላውቅም፣ ግን እሺ፣ እንዴት ናችሁ? ደህና ናችሁ ወይ? ዶምዬ ነኝ። እንኳን ደህና መጣችሁ ሌላ vlog። So ዛሬ የምሰራው አሁን 7:13 ይላል። ልጆቼ ቁርስ ልሰራ ነው። ትምህርት ቤት ከመሄዳቸው በፊት አሁን ሰርቼ እነሱ እየተዘጋጁ ምን እያሉ እኔ ሰርቼ ጨርሳለሁ። ምን እላለሁኝ። በጠዋት ነው የተነሳሁት። 5 ምናምን ነገር ይሆናል ተነሳሁኝ። ትንሽ አላለ ሚዲያ ላይ አንዣበብኩ ምን አልኩኝ፣ ምን አይነት ነገሮች edit ማድረግ እንዳለብኝ ምናምን ነገር አየሁ ምን አልኩኝ። ግን በቃ anyways ይሄ vlog ላይ እንግዲህ አለ አይደለ እንዴት አድርጌ ሳምንቴን ነው የምዘጋጀው ነው like ሳምንቱን በጭንቅላቴ ነው የምጨርሰው ምን ማድረግ እንዳለብኝ ምናምን የምዘጋጀው ምን የምለው። እና ልክ እንደኔ ደግሞ እንደዚህ like single ነኝ፣ mother ነኝ፣ ግን single mom አይደለም፣ አባታቸው ስላለ ማለት ነው። Full time እሱም አለ እና ስለዚህ ግን ልጆቼ እኔ ጋ ሲሆኑ ያው ማድረግ ያለብኝን ነገሮች፣ ምክንያቱም ሰው የለም እዚህ፣ baby የለ እንግዲህ አጋሪ እዚህ ተነስቶ እሱም ሌላ የሚያስፈልገኛል። ልጆቹ ሁሌ like ቁርስ ይሄንም አብልቼ ምን ብዬ ነው የሚሄደው። ግን ቅድም እንዳልኩትኝ አንድ ነገር እናገርና ቆሜ ጭንቅላቴ እኔ በጣም በ idea የተሞላ ስለሆነ like አንዱን ይዤ እያወራሁላችሁ 30 idea የጭንቅላቴ ውስጥ እየመጣ ነው የምቸገረው። ግን ይሄንን on አድርጌ ያለሁኝ እዚህ ጋር grill cheese እና ዝም ብዬ እንቁላል እዛ ከጎኑ ጠብሳለሁ ምን እላለሁ። ምክንያቱም ልጆቹን ሁሌ ጠዋት ላይ like እንደዚህ ቁርስ በልተው ገና በቃ ልጅ በነበሩ ሰዓት ሁሉ ጀምሮ like ማድረግ የነበረው ነገር ነው። Like አዲስ አይደለም አሁን የማደርገው። ስለዚህ እሱን ነው የማደርገው። እንቁላል እዚህ ውስጥ ትንሽ ልጨምር። አዲስ እንቁላል ገዝቻለሁ። አሁን busy አንዴ ጠብቁ። እንደዚህ vlog ከሰራው በጣም ቆየሁ እውነት ለመናገር። ቲክቶክ ግን በጣም ጭንቅላቴን እያዞረ ነው። ስለሱ ራሱ ቪዲዮ መስራት አለብኝ። እንቁላልም ጠብስላቸዋለሁ። Anyways ይሄ butter ሂድበት እስቲ። ግን ዋና ማውራት የምፈልገው እዚህ ላይ of course ያው ሳምንቴን ጊዜን እንዴት አድርጌ እንደምጠቀምበት ምን እንደምል፣ ምክንያቱም busy ነው የምንሆነው ምን የምንለው፣ especially ደግሞ እንደዚህ content creator ሆናችሁ ልጆቻችሁን የምታሳድጉ ምን የምትሉ ስራም አለ፣ ሁሉንም ነገር ጎን ለጎን ማድረግ ትፈልጋላችሁ። ግን like ይከብዳል አለ አይደለ? ይከብዳል በጣም፣ ቀላል አይደለም። እና ግን አንድ ነገር like እኛ ሁል ጊዜ ማወቅ ያለብን ነገር ምንድን ነው? ስንት ሰዓት ሙሉ አውርቼ ይሄን ሁሉ ጨረስኩኝ። Cheese ኡን አድርጌ ምን ብዬ 2 ደቂቃ ከምናምን ነው የቀረጸው። ግን ይሄ ይኸውላችሁ እንደዚህ ያልቋል። Grill cheese ነው የሰራሁትኝ። ያው ልጆቹ እንዳልኳችሁ ምሳ የሚበሉት 11። ይሄ fake ሳህኑን ረሳው። እዚህ ያደርግላችኋለሁ። እንደዚህ ይሄ grill cheese እንዲህ አድርጌ ይሄ ሲቆረስ በጣም አሪፍ የሚሆነው። እስቲ ቆርሼ ላሳያችሁ። ግን ሳውራ የነበረው ምንድን ነው? ያው cheese አለ ውስጡ። ይሄን እዚህ ጋር አድርጌ እንቁላል እዛ ጋር ነው የማደርገው ማለት ነው። Late ስለሆነ ምሳ የሚበሉት እንደዚህ እኔ ያዝ የሚያደርጋቸው ነው የምፈልገው። ፀጉሬም ግን ያው እንዳልኳችሁ አስይዤው ምናምን በሉ፣ ግን እኔ ያው እንዲለቀቅ አድርጌ እንዲታይልኝ ነው የምፈልገው። Cheese በ cheese እንደዚህ ያዝ የሚያደርጋቸው መከራ ነው። እነሱ ምግብ ብሉ አትብሉ ብታዩ። እና ስል የነበረው ምንድን ነው? መጣው መጣው። እስከዛ subscribe አድርጉ። ስል የነበረው ምንድን ነው? Like በህይወታችሁ ይሄኛው የምሰራው ቪዲዮ እንግዲህ እኔ ያው እንደዚህ ቪዲዮ ለምትሰሩ፣ ሚዲያ ላይ ለምትንቀሳቀሱ፣ በጣም interested ለሆናችሁ እናቶች ግን አለ አይደለ አሁን ብቻችሁን ስትሆኑ ከልጅ ጋር ምናምን ጊዜ ላይኖራችሁ ይችላል። ሁሉም ደግሞ እንደዚህ አለ አይደለ አባት ጎን ሆኖ ወይ ምናምን እገዛ ላይኖር ይችላል። በጣም ከባድ ነው እና ሁሉንም ነገር እንዴት ፕላን አድርገን ለምንፈልገው ነገር ጊዜ እየሰጠን ምን እያልን በእውነት እኔ አሁን like አንዳንድ ሰው like እንዴ ወጣ ብለሽ ወይ ምናምን ሊላችሁ ይችላል። አንዳንዴ ግን እንዲህ ማድረግ የምትፈልጉትን ነገር ግን ከፈለጋችሁ ጊዜ ሰጥታችሁ ለዛ ብቻ አድርጋችሁ የምትሰሩት ነገር ይኖራል። አሁን እኔ like perfect ነኝ ምናምን ነገር ሳይሆን ለምፈልገው ነገር like አይቻለሁኝ፣ አጥፍቻለሁ ድሮም ማለት ነው። ለነገሩ አንዴ እየጠፋ አንዴ እየመጣ ምን እያልኩኝ አለ አይደለ like እንትን ይሄ እኮ ወደዛ ወደዚህ እንዳይሄድብኝ ነው እያልኩኝ ብዙ ነገር like አሳልፌያለሁኝ ሳልሰራ ምን ሳልል አለ አይደለ። ኮቪድም ለነገሩ 2 ዓመት ይዞናል እና ከጀመርኩ ጀምሮ like አንዴ ስሰራ አንዴ ሳልሰራ ምናምን እያደረግኩኝ ያመለጡኝ ነገሮች አሉ። Like ግን አሁን like እንዴት መበርታት እንዳለብኝ፣ ጊዜ ለመስጠት ላለብኝ ነገር እንዴት ጊዜ መስጠት እንዳለብኝ ነገር ምናምን ራሴ like እያየሁ ምን እያልኩኝ over time like ተምሬያለሁ። በእውነት like አለ አይደለ፣ እያያችሁ ምናምን ስትሄዱ እናንተ ሳታስቡት እኮ ጊዜ ያልፋል ምን ይላል፣ እድሜም አለ ምናምን። ስለዚህ ሁሉንም ነገር በሰዓቱ like ማድረግ ያለብኝን ነገር ያላደረግኳቸው ነገሮች ምናምን ትምህርት ሆነውልኛል። ስለዚህ አሁን እኔ 5 ምናምን ነገር ነው የተነሳሁትና vlog አደርጋለሁ ብዬ ደበረኝ። ዝም ብዬ እንደዚህ አልጋ ላይ ትንሽ ቀረጽኩና አቆምኩኝ። ምክንያቱም like ስላልፈለግኩ ማለት ነው። ግን ትንሽ እንደዚህ like ሚዲያ ላይ አንዣብቤ ምን ብዬ ትንሽ ካየሁ ምን ካልኩ በኋላ እኔ ግን ብዙ ጊዜ ነው የማሳልፈው የራሴ ነገር edit ሳደርግ፣ ምን ስል፣ ምን ልለጥፍ፣ እዚህ ላይ ምን ላድርግ፣ ሁሉንም like ፌስቡኬን፣ ኢንስታግራሜን፣ አይደለ እነሱን ሁሉ እንደዚህ እያየሁ ምን እያልኩኝ እያስተካከልኩኝ እሱን like ብቻዬን የማደርጋቸው ነገሮች ናቸው።
ዩቱቤን
ስለዚህ ጊዜዬን ተጠቅሜ ኦ ይሄንን ልጆች ሳይነሱ ቶሎ ብዬ ይሄንን መስራት አለብኝ። ከዛም በኋላ ደግሞ እዚህ ጋር እንዲያውም ሰርቼ ነበረ፣ like እያወራሁ ምናምን ነበረና እንትን ጥቁር ሲልብኝ ቪዲዮ like አይታይም ምን አይል የሆነ ተኝቼ sleep walk ማድረግ ነበር የሚመስለው። እና ሌላ ጊዜ ከእነሱ እኩል እነሳና ቶሎ እነሱን አድርሼ ስራ ነው። ስለዚህ ምን ጊዜ እንትን ሳልል ጊዜ ግን የምፈልግ ከሆነ በጠዋት ተነስቼ እንደዛ ማድረግ እችላለሁ። አሁን እኔ ስለለመድኩኝ እነሱ እንኳን ሳይኖሩ እኔ ውይ ዛሬ በቃ ተኛሁኝ ስል አልተኛም፣ እነሳለሁኝ። ግን it's okay። ቀኑ ሲረዝም it's ጥሩ ነው። ምክንያቱም እኔ like ያንን ስሰራ ይሄንን ሳረግ ምን ስል ስራ ሄጄ ስመጣ still እንኳን 6 ላይ ቤት ብመጣ፣ 5 ብመጣ ቤት still ጊዜ ኖሮኝ እሰራለሁ። ይኸው ቁርሳቸው ይሄ በጣም ደስ የሚል grilled cheese አደረኩኝ፣ እንቁላል በቃ ከዛ ጋር ወተት ሰጣቸዋለሁኝ። ቁርስ አለቀ። እንደዛ ነው እላቸዋለሁ። የሚወዱት ነገር ነው። Grilled cheese ይወዳሉ በጣም። እና እንደዚህ ቁርስ ሁሌ ነው ይሄ ገና ከልጅነታቸው like ጀምሮ ትምህርት ከጀመሩ ጀምሮ እንዲህ እየሰራው ነው። I think እኛ ስለለመድን ነው አይደለ? እንዲህ ጠዋት ተነስተን ደንበኛ ቁርስ ነው የምንበላ። ይሄ cereal ምናምን ምናምን አናንጋጋም ብዙ ብዙ አልኩኝ አናረግም። እና እንደዛም ስለሆነ መሰለኝ አንዳንዴ ነው እንደ አምሮት ነገር ነው cereal የሚበሉት። Honestly አለ እኮ እዛ ውስጥ እኮ የሚወዱት cereal አለ፣ ግን እንደዛ ነው የማደርገው። So ወተት አደርግላቸዋለሁኝ እና ለምንፈልገው ጊዜ ጊዜ መስጠት እንችላለን። ሁሉ ነገራችንን ፕላን እናድርግ። እኔ አሁን ለሳምንት እንዲህ ወይ ለምናምን ግሮሰሪን አድርጌያለሁ። ምግብ ምን መስራት እንደምችል፣ I mean እንደምፈልግ ስለማቅ እሱንም ፕላን አድርጌ ይሄንን በዚህ ልቀዳው ነው። ፕላን አድርጌ ጨርሻለሁኝ። ምግቡን ምናምን ገዝቻለሁኝ። ምክንያቱም እሱንም በቀን በቀን እየሄድኩኝ ይሄ ልሰራ ነው ያን ልሰራ ነው እያልኩኝ ሲሄድ guys ጊዜን አንድ እንደዚህ እንዳልኩትኝ ምግቡንም ፕላን አድርጌ ምን ብዬ የምገዛውን ማለት ነው። ሰኞ ምንድን ነው የምሰራው፣ ዛሬ ምን እንደምሰራ አውቃለሁ። ማክሰኞ taco እንደምንበላ አውቃለሁ። ለእኔ የ tofu taco ሰራለሁኝ። ዛሬ ለእኔ ፒዛ ሰራለሁ። ይሄንን ማታ ሰራለሁ ብዬ ነው እንዲያዘጋጀሁትኝ። ቪዲዮ ልቀርጽ ሁሉ እንደዚህ እቃዎቹን አዘጋጅቼ ይሄ pizza sauce ሁሉንም ነገር ከ Kroger ነው የገዛሁትኝ። ወተቱ በስመ አብ ጭርቅ አለ። 7:30 guys። የፒዛ ሶስ አድርጌ ምናምን እነዚህን እንደዚህ mushroom አለኝ ምናምን ነገር የማደርጋቸው ነገሮች እነሱ ናቸውና እሱን ልሰራ ነበረ። So ዛሬ ፒዛውን ለዛሬ ይሆንልኛል ብዬ ግን መቅረጽ ስላልፈለኩኝ ፀጉሬ ጨርሼ ምን ብዬ ነኝ ውይ ስልችት ነው ያለኝ። So እዚህ ጋር ነው ለካ። ስለዚህ እንደዛ ነው የማደርገው እላቸዋለሁኝ። Like የምሰራቸውን ምግቦች ሁሉ ፕላን አድርጌ ፕላን አድርጌ እንደዛ ሳደርግ ብዙ even ገንዘብ ራሱ save አድርጋለሁኝ። ብዙ አላወጣማ። ምክንያቱም የምፈልጋቸውን ነገሮች ስገዛ ምን ስል በቃ ለእኔ ይጠቅመኛል። በየቀኑ እየሄድኩኝ ኦ እንዲህ ልስራ ዛሬ ምናምን አይደለም አለ አይደለ? ሮብ ምን እንደምሰራ አውቃለሁኝ። በቃ ፕላን አድርጌ ነው የምገዛው የሚያስፈልጉን fruit ኦች ምናምን። ለነገሩ ትናንትና ሲሄድ ነው የልጆች አባት አዲሱ ሚስቱ የማታፍር ጉድ በጣም ብዙ እንትን አለኝ ከፈለግሽ ምናምን ብላ ማንጎ በቃ እንዲህ በላስቲክ ነው የሰጠችኝ። እና ምን ለማለት ፈልገሽ ነው ስታይኝ እኔ ማንጎ መብላት የምፈልግ መስላለሁ ምናምን ነገር ባልኳት ኖሮ አሁን ነው ትዝ ያለኝ። የሆነ ነገር እንዲህ ትዝ ሲላችሁ ምናምን ከእንደገና ደውላችሁ ነገር ፍለጋ ያንን ለማለት። So anyways እና የሚያስፈልጉ እንዲህ fruit ኦች ምናምን ነገር አለ አይደለ like የሚገዙ ነገሮችን ገዛለሁ፣ ምን እላለሁኝ like ምክንያቱም like እንዳልኩት ለገንዘብ save ማድረግ ብቻ ሳይሆን ለእናንተም ይቀላችኋል እንጂ በቃ ጊዜያችሁን አሁን ሱቅ አስሬ መሄድም የለባችሁ። ፕላን ካደረጋችሁ like ምግብ የምትሰሩትን ምናምን ነገር በእውነት ካሰባችሁበት ፕላን አለ። ስለዚህ እኔ ቪዲዮዬን like ቪዲዮቼን፣ ድራማዎቼን፣ vlog፣ ቀልዱ፣ ሁሉንም ነገር like ቁም ነገር የሚሆን live የሚሆን like ለመስራት ስለምፈልግ ማድረግ ያለብኝ ነገር ምንድን ነው? ጊዜን አሁን እኛ ወይ ለ baby ይሁን ወይ ለሆነ ነገር ይሁን like እኔ አሁን የማወራው እንግዲህ እኔ ያው ልጆቼን እያሳደግኩ ብቻዬን ነኝ፣ single ነኝ ምናምን ብዬ ማለት ነው አለ አይደለ? አባታቸውን ቢኖር እኔ ግን ቤት ውስጥ ብቻዬን ስለሆንኩኝ አንድም ስትለያዩ የምታስቡት ነገር እኮ በቃ like ሰው እንደው ባያግዛችሁ እንኳን እዛ ቁጭ ብሎ በሀሳብ የሚያግዛችሁ የተለየ ነገር ነው አለ አይደለ? ያኛው ብዙ ነገር ስለምታጡ ጊዜያችሁን ግን እኔም ይሄንን ወዲያው የገባኝ ነገር አይደለም። ወይኔ ይሄን እንዴት ላድርገው ምናምን ሳትወዱ በግዳችሁ ቶሎ ቶሎ ታደርጉታላችሁ ወይ ምናምን ነገር ግን over time እየተማርኩ የሄድኩት ነገር ነው አለ አይደለ? በቃ ይሄን ማድረግ ያለብኝ ምናምን። ሴት ብዙ ጊዜ ያለ አይደል ሁሉንም ነገር ጠጋግና ምን ብላ የምትሞላ ምን የምትል ነገር ናት። በዛ like እኔ አምናለሁኝ አለ አይደለ? Like አሁን ይሄ ቢሰበር አልጥለውም፣ ይሄንን በሆነ ነገር አስይዘዋለሁ። ፕላስተር፣ የማይቃጠል ፕላስተር። So anyways ግን መላ ብለን ምን ብለን ፕላን ማድረግ አለብን። እኛ ብንለያይ ምን ብንልም like የሆነ ያለኝን አላማ ቅድም ቪዲዮ ላይ ቪዲዮ ተቆረጠ እንጂ space ብሎኝ፣ ግን እኛ like ድሮም ያለኝን አላማ በሁሉም ነገር በህይወታችሁ ልታሳኩት የነበረው አላማ ከጎናችሁ ወንድ ወይም ሴት ብላችሁ አይደለም አለ። አዎ ትዳር ብላችሁ ምናምን ፕላናችሁ ውስጥ ሊኖር ይችላል። ወይም girlfriend ይዤ ምናምን ብላችሁ ፕላናችሁ ውስጥ ሊኖር ይችላል። ግን በራሳችሁ ደግሞ የምታስቡት ነገር አንድ ቀን እንደዚህ አድርጌ፣ አሁን ለእኔ በምሳሌ አንድ ቀን movie ሰርቼ፣ እኔ actress ምናምን አይደለም፣ አንድ ቀን direct አድርጌ ጽፌ ምን ብዬ ወይም movie አድርጌ like ለሰው እንዲማቀርበው ነገር እንዴት ነው በቃ ለእኔ ተለቅ ያሉ ነገሮችን ሰርቼ ምናምን ምናምን የምላቸው ነገሮች ቢዝነስ የሚሆን ብዙ ነገሮች የምላቸውን ነገር ወንድን ውስጡ አድርጌ አይደለም ያሰብኩትኝ። እና አሁንም ብለያይ ያ የነበረኝ ፕላን መቀጠል አለበት። ካልቀጠለ ምን ካላለ ግን የግዴታ ሰው መኖር አለበት ማለት ነው። እንደዛ ብዬ ነው እኔ like የማስበው። እንዴ እኔ ለምንድን ነው አንዳንድ ነገር በራሴ ማድረግ የምችላቸውን ነገሮች የግዴታ ሰው መኖር የለበትም? አንዳንዴ እንዲህ እንደ ጓደኛዬ አንድ ነበረች፣ አሁን ጓደኛ አይደለች። እንዴ ምንድን ነው አንቺ እገዛ የለኝም ምናምን ስትይ ነበር ላግዝሽ። እንደዛ ሳይሆን like ሰው አግዙኝ ምናምን ሳይሆን ብቻዬን የምሰራውን ነገር ስለለመድኩትም ሊሆን ይችላል፣ ወይንም ደስ ስለሚለኝ ሊሆን ይችላል። በራሴ ጊዜን ወስጄ፣ you wanna push it, baby? You got space? ጊዜውን ወስጄ ወይ ምን ብዬ ልስራ ወይ ምን ልበል የማደርጋቸውን ነገሮች like አስሬ እንትን አልልም አለ አይደለ? ይሄ
Stuff on the jig still.
Under it? ልጆች አሁን መጥተው እየበሉ ምን እያሉ ነው። ግን ድሮ የነበራችሁን ፕላኖች ምናምን ነገር አሁን የግዴታ ሰው መኖር የለበትም ያንን ፕላን ለማሳካት ለማለት ፈልጌ ነው። እና እንደዛ ብዬ እኔ ድሮ ብቻዬን ነው የማደርገው ሁሉንም ነገር like ቀርጬ ምን ብዬ like እንዳልኩትኝ ድሮም ሰው አብሮን ቢሰራ like ፍቅሩ ካልሆነ ያ ሰው ታደክሙታላችሁ። እኔ 6 ሰዓት የሆነ ነገር ብሰራ ያ ሰው ከ1 ሰዓት ግፋ ቢል ከዛ በኋላ ኧረ እሱ የራስሽ ጉዳይ ያንቺ እሱ ያንቺ dream ነው ነው የሚላችሁ። እና እሱንም balance አድርጌ እንዲያውም አንድ ሁሌ እለዋለሁ ነበረች ከተጣላን በኋላ አንቺ ግን እሷ ቪዲዮ እየሰራች ነው አይደል የተለያያችሁት ምናምን ብላ እሱን message አድርጋው ነበርና ነግሮኝ ስቀን ስቀን ከዛ ቪዲዮ ላይ ወጥቼ እንደዛ እንዳትናገሪ፣ እኔ እኮ ነበርኩኝ አንደኛ የወጣው እንትን የነበርኩት ከቲክታክ በፊት። So anyways እና ማድረግ ያለባችሁ እንደዛ በሁሉም ነገር እያደረግን ለምንፈልገው ነገር ጊዜ እየሰጠን ምን እያለን መስራት እንችላለን። እንደዛ ነው እኔ የማደርገው እና ህይወቴን ለእኔ ያቀልልኛል አለ አይደለ? Co-parent የማደርገውንም በስነ ስርዓት ሳደርግ ከጎን ጭንቀት ውስጤ ሳይኖር ወይንም ደግሞ አሁን like honestly አሁን እንዲያውም እንደው ፕላን ያደረግኩት ምን ያልኩት ነገር ያላሰብኩት የሆነ ነገር አለ አሁን አለ አይደል? በቃ እንዲህ ነው ምናምን ብላችሁ ነገር ፕላን አድርጋችሁ ከዚያ የሆነ የሚቀየር ነገር አለ አይደለ? እንደዛ ነገር አለ አሁን በህይወቴና ግን እንደዛ የሚያጨናንቀኝም ነገር ቢኖር እሱን ወደ ጎን አድርጌ ግን በቀን በቀን አሁን last week ጭንቀት በቃ like ውጥርጥር ያልኩበት ሰዓት ነበረ። አሁንም የምወጣጠርበት ሰዓት ሊሆን ይችላል። ግን እሱን ወደ ጎን አደርግና like እንዳልኳችሁ እንዲያውም ስጨናነቅ ነው more creative መሆን የሚመስለኝ። እንዲያውም like brain ኤ በቃ like ከዛ ነገር ላይ ያርቀኝና like ማድረግ ያለብኝን ነገር እያረኩ እቀጥላለሁ። ጎን ለጎን ጭንቀትንም ስራንም አንድ ላይ እያረኩኝ like መምራት።
I don't know why ዛሬ ሁለቱም በቃ I'm tired፣ 9 ሰዓት ሰው ተኝቶ ደከመኝ እያሉ like እንደሰሩ ሰው። So anyways ካሜራውን ገለበጣችሁ ነው የሚባል ወደኋላ። ግን አሁን ቶሎ ቶሎ እኔም ቀይሬ ምን ብዬ እነሱ ትምህርት ቤት አደርሳለሁ። So ወደ ስራ ሄዳለሁ። ግን just ይሄንን ለማለት ስለፈለኩ ነው እዚህ ላይ እየሰራው ምን እያልኩኝ። እና ዋናው ማለት የፈለኩት ነገር ሁሉንም ነገር እንዲህ ፕላን የምናደርግ ምን like መጻፍም ካለባችሁ እንዲህ planner ምናምን ገዝታችሁ እሱንም ጻፉ፣ ምን በሉ። በጣም ነው የሚጠቅመው እውነት ለመናገር። ምክንያቱም እንዴት ነው like አሁን እንዳልኩትኝ አስቤዛችሁን አንዴ ካደረጋችሁ በሳምንት ውስጥ፣ እስቲ አሁን እናንተ ራሳችሁ ጻፉት እስቲ፣ በሳምንት ውስጥ ስንቴ ነው ሱቅ የምትሄዱት? Like ከስራ ስትወጡ ምናምን እስቲ አንድ እንዲህ የምፈልገው ነገር አለ ስትሉ ስትሄዱ ጽፋችሁ list ኡን ሄዳችሁ ትገዛላችሁ። በሳምንት like ምን እንደምትበሉ፣ ልጆች ያሏችሁ ቁርስ ምን እንደምትሰጧቸው፣ ራት፣ ሁሉንም ነገር ካሰባችሁት አንዴ like honestly like ተርፎ ምን እንበላለን ምናምን እንደዛ አድርጋችሁ ካሰባችሁት like ምግብም እንደዚህ like አይበዛም ምንም አይልም። በኢኮኖሚ ማድረግም ትችላላችሁ። እና እንደዛ እስቲ ስንቴ ነው እንዲህ የማደርገው? አሁን ሄዳችሁ ሱቅ ስትሄዱ at least 40 ደቂቃ ታሳልፋላችሁ ወይም ከዛ በላይ። ለሁለት ነገር ብለን ገብተን እኛ 30 ነገር አንድ ይዘን የምንወጣው። ስለዚህ ያንን ጊዜ ግን ቤት ከመጣችሁ create ማድረግ የምትፈልጉትን ነገር create ማድረግ ትችላላችሁ። ስፖርትም ከሆነ መስራት ትችላላችሁ። እንዳልኩት ሁሌ እኔ like ስፖርት የሆነ የሚያደክመን ነገር ነው የሚመስለን፣ ግን ስፖርት more energy የሚሰጠን ነገር ነው። እኔ vlog ኤን እዩ። እንደዚህ like weight loss ምንም ይሁን ምናምን ነገር በጣም ብዙ አለ create ያደረግኳቸው፣ ምን ማድረግ እንዳለብን ከራሴ ላይ ከትምህርት ለራሴ የሰራልኝን ነገር ነው። እና ለራሳችሁ የሚጠቅማችሁ ነገር ከመሰላችሁ like ቪዲዮ ብታዩት ምን ብትሉት በጣም አሪፍ ነው። ግን ብዙም አልወድም አንድ ቦታ እንዲህ ተደግፌ ቆሜ ማውራት፣ like እንዲህ ባዘዋዝረው ደስ ይለኝ ነበረ። Anyways በቃ ይሄን ማለት ነው የምፈልገው። ይሄን vlog ስላያችሁ አመሰግናለሁ። Like፣ share፣ subscribe አድርጉ።